ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው አዘውትረን መመገብ ያሉብንን ስምንት ምግቦች ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ዛሬ ወሳኝ የሆነ መረጃ ይዘንላችሁ መጥተናል። ከእናንተ የሚጠበቀው subscribe፣ like፣ share በማድረግ ለወደፊት ስራ ማበረታታት ይሆናል። በተለይ አንድና ሁለትን ሳታዩ እንዳትወጡ recommend እናደርጋለን።
ሙሉን ቪዲዮን ተመልከቱት፣ ይጠቅማችኋል። በዘርፉ ወይም በ nutrition ሙያ ያሉ ሰዎች የሰው ልጅ የሚመገበውን ይመስላል ይላሉ። ጤናማና ደስተኛ ህይወት ለመኖር አዘውትረን መመገብ ያሉብን ምግቦች አሉ። ስምንተኛው ምግብ አቮካዶ ነው። አቮካዶ በሰውነታችን የሚገኝ የኮሌስትሮል መጠንን ዝቅ በማድረግ ረገድ አቻ የለውም። በውስጡ ያዘለው ቫይታሚን ኤ ለልብ ህመም፣ ለስትሮክ የመጋለጥ እድላችንንም በእጅጉ ይቀንሳል። እርጅናን ለመከላከልና የቆዳ ውበት ተጠብቆ እንዲቆይ ይረዳሉ። በአቮካዶ ውስጥ በብዙ መጠን የሚገኘው antioxidant ቆዳ እንዳይሸበሸብና የሞቱ የቆዳ ሴሎች ራሳቸው እንዲተኩ ሲያግዝ፣ carotenoids የተባለው ንጥረ ነገር ደግሞ በቆዳ ላይ የሚታዩና የቆዳን ውበት የሚቀንሱ ምልክቶችን እንዳይከሰቱ ያደርጋል። ክብደት ለመቀነስ አቮካዶ ፍቱን ነው። በአቮካዶ ውስጥ በጥሩ መጠን የሚገኘው የፖታሽየም በደማችን ውስጥ ያለውን የግሉኮስ መጠን በማመጣጠን በሰውነታችን ውስጥ የልብ ስራንና የስኳር መጠንን የተረጋጋ እንዲሆን ያስችለናል። አቮካዶ በጣም አስፈላጊና ብዙ ቪታሚን፣ ብዙ nutrient ኦችን፣ ብዙ ንጥረ ነገሮችን የያዘ፣ antioxidant ኦችን እንዲሁም ጸረ ብግነት ባህሪ ያለው ፍራፍሬ ነው። አቮካዶ the most delicious ጣፋጭ፣ the most versatile ዘርፈ ብዙ፣ the most nutritious በመባል ይታወቃል እና ብዙ ቫይታሚኖችን፣ nutrient ኦችን፣ ሚኔራሎችን በመያዙ የዓለማችን ተመራጭ ፍራፍሬ ያደርገዋል። አቮካዶ በመመገብ የ diet quality ያችን high ከፍ ማድረግ እንችላለን። ሌላው ፓፓያ ነው። ፓፓያ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የቆዳ ድርቀትን ይከላከላል። ፓፓያን በቀጥታ ቆዳውን በመቀባት ወይም በመመገብ የሚያምር ለስላሳ ቆዳን መጎናጸፍ ይቻላል። የተፈጨ ፓፓያ የተሰነጣጠቀ ተረከዝን ለማከም ይጠቅማል። ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። የቆዳን ተፈጥሯዊ ቀለም ለመመለስ ይረዳል። ለሆድ ትላትል ሕክምናነት ይጠቅማል። ፓፓያ ጥቁር ነጠብጣቦችን ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ራስ በራነትን ይከላከላል። የፀጉር እድገትንና ጥንካሬን ይጨምራል። ብዙ ቫይታሚኖች፣ ሚነራሎች እና ንጥረ ነገሮችን ይዘዋል። ሌላው የምግብ አይነት apple ነው። Apple በጣም ወሳኝ የሆነ ፍራፍሬ ሲሆን አልዛይመር ወይም የመርሳት በሽታን ለመከላከል ይረዳል። በስኳር በሽታ የመያዝ እድላችንን ይቀንሳል። የሰውነት ጥንካሬ ብቃትን ይጨምራል። እንዲሁም የልብ ችግርን ለመከላከል ይረዳል። በአስም በሽታ የመያዝ እድልን ይቀንሳል። መጥፎ ኮሌስትሮልን ይቀንሳል። የትልቅ አንጀት ካንሰርን ይከላከላል። በሽታ የመከላከል አቅምን ይጨምራል። Cataract የተባለውን የአይን በሽታ ለመከላከል ይጠቅማል። የሚያንጸባርቅና የሚያምር ቆዳ እንዲኖረን ያደርጋል። ነጭ እና ጤናማ ጥርስ ይሰጠናል ወይም ነጭና ጤናማ ጥርስ እንዲኖረን ያደርጋል። ፓርኪንሰንስ የሚባለውን በሽታ ይከላከልልናል። ከፍተኛ የደም ግፊትን ይቆጣጠራል ወይም ይቀንሳል። Apple ክብደት ለመቀነስ ይረዳል። በውስጡ የያዘው flavonoid የተባለው ንጥረ ነገር ካንሰርን ለመዋጋት ይረዳል። አጥንትን ከመሳሳት ይከላከልልናል። Apple ለአእምሮ በጣም ጥሩ ወይም ጠቃሚ ነው። እንግዲህ nervous system ስራውን በትክክል እንዲሰራና እንዲነቃቃ አንጎል ትልቅ ሚና ይጫወታል። Apple የሐሞት ጠጠርን ይከላከላል። ጨጓራችን ሲያቃጥለን ያስታግሳል። ለደም ማነስ ሕክምና በጣም ጠቃሚ ነው። ሌላው ድንች ነው። ድንች ለጨጓራ ህመም ፈውስ በጣም አሪፍ ነው። ለደም ግፊት ለመቆጣጠር ይረዳል። ብዙ ካንሰሮችን ለመከላከል ይጠቅማል። ለኩላሊት ጤና ይጠቅማል። ድንች ለራስ ምታት ለመከላከል ይጠቅማል። በተጨማሪም የድንች ጭማቂ በተፈጥሮ በሽታ የመከላከል አቅምን ለማሻሻል፣ በየጊዜው የሚከሰትን የራስ ምታት ህመምና የወር አበባን ተከትሎ የሚከሰቱ ህመሞችን ለማስታገስ ይረዳል። ሌላው የምግብ አይነት ቀይ ሽንኩርት ነው። ቀይ ሽንኩርት ሰውነታችን ከበሽታ የመከላከል አቅምን ያሳድጋል። በውስጡ ክሮሚየም የተባለ ንጥረ ነገር አለው። ይህ ንጥረ ነገር የደም ግፊትን እንዲሁም የስኳር በሽታን ይቆጣጠራል። ቀይ ሽንኩርት ገላን የማሳከክና የማቃጠል አይነት ባህሪ ያላቸውን አለርጂዎች ይቆጣጠራል። ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ከመቆጣጠሩ ባሻገር የጤናማ ልብ ባለቤት ያደርገናል። Quercetin የተባለው በቀይ ሽንኩርት ውስጥ የምናገኘው ንጥረ ነገር ካንሰርን የመከላከል ሚና አለው። በንብ በምንነደፍበት ጊዜ ትንሽ የቀይ ሽንኩርት ውሃ ብንቀባው ከስቃዩ እፎይታን እናገኛለን።
ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ ulcer ይጠብቀናል። አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታ አለው። ሌላው ቃሪያ ነው። ቃሪያ በጣም አስፈላጊ የሆነ ምግብ ነው። ደስተኛ እንድንሆን፣ እንድንነቃቃ ትልቅ ሚና ይሰራል። በተለይ ከነርቭ እና ከአንጎል ጋር ተያይዞ ትልልቅ ስራዎችንና የማነቃቃት ስራዎችን ይሰራል። ቫይታሚን ኤ ዋነኛ ከሚባሉ ቃሪያ ውስጥ ከሚገኙ ንጥረ ነገሮች ስለሆነ እና ለአይን ጥራትና ጤናማነት ከፍተኛ ሚናን ስለሚጫወት ቃሪያን መመገብ ጠቀሜታ ይሰጣል። ቃሪያ በቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችን ጤናማና የሚያበራ እንዲሆን ያደርገዋል። ቃሪያ አቅምን ይጨምራል። ቃሪያ በሽታ የመከላከል አቅምን ማዳበር ይችላል። የምግብ መፈጨት ሂደትን ያፋጥናል። ጉንፋን፣ ሳል እንዲሁም የሳምባ ካንሰርን የመከላከል አቅም አለው። ቃሪያ ለአጥንት ጤናማነትና ጥንካሬ እጅግ ጠቃሚም ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን በማስወገድና የፋይበር ምንጭ በመሆን የሆድ ድርቀትን ይከላከላል። ቃሪያን የሚመገቡ ሰዎች የቆዳ መሸብሸብ እንዳይኖራቸው እንዲሁም ቶሎ እንዳያረጁ ያደርጋል። ስለዚህ ቃሪያን መመገብ በጣም አስፈላጊ ነው እንላለን። ሌላው በጣም ወሳኝ የሆነ ምግብ ሎሚ ነው። ሎሚ ጸረ ባክቴሪያ ባህሪ ያለው ወይም እንደ አንቲባዮቲክ በሽታን ለማከም ይጠቅማል። ሎሚ በቫይታሚን ሲ የበለጸገ ነው። የሎሚ ጭማቂ በውሃ ቀላቅሎ መጠጣት ሰውነታችን የአሲድ alkaline ሚዛኑን ለመጠበቅ ይረዳቸዋል። የጉበትን ስራ በማነቃቃት uric acid እና ሌሎችንም ጎጂ ንጥረ ነገሮች ከሰውነታችን ውስጥ ለማስወገድና የሐሞት ፈሳሽንም የፈሳሽነት ባህሪውን እንዳያጣ ያደርጋል። የሎሚ ጭማቂ በቫይታሚን ፒ የበለጸገ እንደመሆኑ ከህዋሳት መጎዳትና በእድሜ መጨመር ሳቢያ የሚከሰቱትን free radicals የሚባሉ ጎጂ ንጥረ ነገሮችን ለማስወገድ ሎሚ አይነተኛ ሚና አለው። የሎሚ ጭማቂ ጸረ ካንሰር ባህሪያት አሉት። ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። Joint problem ኦችን ይከላከላል። በሎሚ ውስጥ ያለው pectin fiber የመጥፎውን ኮሌስትሮል መጠን ከመቀነሱም በላይ የመጥገብ ስሜትን ስለሚፈጥር በብዛት ከመመገብ በማገድ ክብደት መጠናችን እንዲቀንስ ያስችለናል። ስለዚህ ሎሚ በውስጡ ብዙ ቫይታሚን፣ ሚነራሎች፣ ንጥረ ነገሮችን ይዟል። ሎሚን መመገብ በጣም ደስተኛ፣ ጤናማና ረጅም ዕድሜ እንድንኖር ያስችለናል።
ሌላውና አንደኛው ነጭ ሽንኩርት ነው። ነጭ ሽንኩርት ብዙ ብዙ ጥቅሞች እንዳሉት ታውቃላችሁ። የተወሰኑትን ለማስታወስ ያህል ለብዙ በሽታዎች ፈውስ መሆኑን በየመንደሩ እናቶች ሲመክሩና ሲጠቀሙበትም እናያለን። ሳይንቲስቶች ነጭ ሽንኩርት ከ23 በላይ ሕይወት ያላቸው ጀርሞችን እንደሚገድል አሳውቀዋል። እንደ ምሳሌ የጨጓራ ባክቴሪያ አንዱ ነው። ነጭ ሽንኩርት ሲሊኒየም የተሰኘ ንጥረ ቁስ አለው። Selenium glutathione peroxidase የተባለ ኢንዛይም አካል ነው። ኢንዛይሙ በሰውነት ውስጥ ያሉ መርዛማ ኬሚካሎችን ያስወግዳል። በፈንገስ የተጠቃ የሰውነት ክፍልንም ለማከም ሲሊኒየም ትልቅ ጥቅም አለው። የደም መርጋትን በማስተጓጎል በደም ቧንቧዎች ውስጥ የሚኖርን ጥበት ያስተካክላል። በዚህም የልብ ህመም ጨምሮ ተያያዥ በሽታዎችን ይከላከላል። የደም አቅጣኝ መድኃኒት የሚወስዱ ወይም የደም ማቅጠኛ መድኃኒት የሚወስዱ ሰዎች ነጭ ሽንኩርት መጠቀም የለባቸውም። በሰውነት ውስጥ የሚፈጠርን የኮሌስትሮል መጠን ይቀንሳል። የካንሰር ችግርን ያስተካክላል። እንደ ምሳሌ በ1994 በተደረገ ጥናት 41 ሺህ ሴቶች በየሳምንቱ ነጭ ሽንኩርት እንዲጠቀሙ ተደረገ። ከዚህም ውስጥ 35% የሚሆኑት ሴቶች ከአንጀት ካንሰር መዳናቸው ተረጋግጧል። ነጭ ሽንኩርት ከምግብ ጠቀሜታው ባሻገር ለውጫዊ ሰውነትም ጥቅም አለው። በዚህም የኮስሞቲክስ ግብአት ሆኖ ያገለግላል። የተወሰነ ለማስታወስ ነው እንጂ እዚህ በላይ ብዙ ጥቅሞች አሉት። ሰው የሚመገበውን ይመስላል ይላሉ በዘርፉ ያሉ ሳይንቲስቶችና ተመራማሪዎች። እንግዲህ እነዚህ ምግቦች አዘውትረን ብንመገብ ጤነኛማና ደስተኛ የሆነ ህይወት እንደምንኖር ይገልጻል።
አዘውትረን መመገብ ያሉብን ምግቦችም አቮካዶ፣ ፓፓያ፣ apple፣ ድንች፣ ቀይ ሽንኩርት፣ ቃሪያ፣ ሎሚ፣ ነጭ ሽንኩርት ይሆናሉ። እነዚህን አዘውትሮ መመገብ ያስፈልጋል። ሌላውም በሌላ ሰፋ ባለ ብቻውን ይዘን እንምጣ ብለን ነው እንጂ ሀባብም አሪፍ ነው። Super food በመባል ነው የሚታወቀው። ሀባብም ራሱን ችሎ ነው ይዘንላችሁ እንመጣለን። ጥያቄ ካላችሁ ከስር comment section ላይ ጻፉልን፣ ወዲያውኑ እንመልስላችኋለን። ሌላም እንዲሰራላችሁ የምትፈልጉት ርዕስ ወይም ደግሞ በሽታም ሊሆን ይችላል፣ ፍራፍሬ ምግብም ሊሆን ይችላል ካለ comment section ላይ ጻፉልን። በዛ ዙሪያ ላይ ቪዲዮ ይዘን እንመጣለን። የእናንተ ድጋፍ ለእኛ ኃይል ነውና subscribe፣ share፣ like በማድረግ ለወደፊት ስራ አበረታቱን።
ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል።
እንዲሁም ሌሎች ተመሳሳይ ቪዲዮዎች ማግኘት ከፈለጋችሁ ከስር link ኡን አስቀምጠላችኋል፣ መመልከት ትችላላችሁ። Description section ወይም ደግሞ ውስጥ ገብታችሁ videos playlist የሚሉት ጋር መመልከትም share ማድረግም ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።